ክቡራትና ክቡራን አድማጮቻችን በድጋሜ እንዴት ውላችሁልናል እንላለን። ትርታ ሲዲ ስፖርቶች ነን። የመጨረሻው የ2017 አርብ ቀን ላይ እንገኛለን። ነሐሴ 30 2017 የመጨረሻው የ2017 አርብ ቀን ላይ እንገኛለን። ክቡራትና ክቡራን አድማጮቻችን በያላችሁበት መልካም ጊዜ እንዲሆን እንመኛለን። የኢትዮጵያ ብሔራዊ ቡድን ከግብፅ አቻው ጋር በካይሮ ኢንተርናሽናል ስቴዲየም የሚያደርገውን የጨዋታ መድረክ የምንከታተል ይሆናል። ጨዋታውም ጠንካራ ፍክክር እንደሚደረግበት ይጠበቃል። ዛሬ ምሽት 4 ሰዓት ላይ የሚጀምር ጨዋታ ነው። ትርታ ሲዲ ስፖርት በቀጥታ ይህንን ጨዋታ የምናስተላልፍላችሁ ይሆናል። ካይሮ ኢንተርናሽናል ስቴዲየም ላይ የሚደረግ ጨዋታ ነው። አሉቲ፣ ሶፊ፣ እንዴት ናችሁልኝ? ሰላም ነው ወይ?
አለን አለን ግርሜ፣ ሁሉ ሰላም። ያው ቀደም ብለን እኛ ስለገባን ከአድማጮቻችን ጋር ሰላም ተለዋውጠናል።
ከእኔም ከጀርባ።
ከጀርባ ግርምሾ የቴክኒክ ስራውን በማሳለጥ አሁን ተቀላቅሎናል።
እውነት ነው።
አሪፍ ቆይታ ይኖረናል። እንግዲህ ጉዳያችን ዛሬ በብዛት ኢትዮጵያ ብሔራዊ ቡድን ላይ ያጠነጥናል። አሪፍ ቆይታ እንዲኖረን የአክብሮት ግብዣችን ለአድማጭ ተመልካቾቻችን እናቀርባለን። እስከዛው ድረስ ውጤት ይገምቱ። የዛሬውን ጨዋታ እንዴት እየጠበቁት እንደሆነ ሀሳብ ይስጡ አድማጮቻችን። ከየት ከየት አካባቢ እንደሆኑም ዩቲዩብ እና ቲክቶክ ላይ ሀሳባቸውን እንዲልኩልን በአክብሮት እንጋብዛለን። ውጤት ይገመት። ዛሬ ዛሬ ያልተገመተ መቼ ይገመታል?
አዎ እሺ። አሉቲ ሰላም ነው ወይ?
ግርሜ እንዴት ነው?
ከኔ ጋር ስላልተገናኘን ነው። ከአድማጭ ጋር ተገናኝታችኋል።
አዎ እንዴት ነው ግርሜ?
ከኔ ጋር ስላልተገናኘን።
ሁሉ ሰላም?
እግዚአብሔር ይመስገን አለሁኝ። አሉቲ።
አለን ግርሜ።
የኢትዮጵያ ብሔራዊ ቡድን ከግብፅ አቻው ጋር የሚኖረው የዛሬ ምሽት ጨዋታ በካይሮ ኢንተርናሽናል ስቴዲየም ነው። ይህንን ጨዋታ ከብዙ መንደርደሪያ ነጥቦች አንጻር ማየት ተገቢ ነው። ባለፉት ጊዜያቶች እኛ ስንጮህበት ስንከራከርበት የነበረ ጉዳይ ነበር። ብሔራዊ ቡድኑ አሜሪካ ከሚሄድ ለቀጣይ ጨዋታ እንዲመጥነው አቋሙን ለመፈተሽ እንዲረዳው ከአፍሪካ አህጉሩ ላይ ከሚጫወቱ ቡድኖች ጋር የወዳጅነት ጨዋታ ቢያደርግ የተሻለ ነው የሚሉ፣ even ወደ ስምንት ሰው ቪዛ ማግኘት ተስኖት በብቃት ከተመረጡት መካከል አዎ፣ ወደ ስምንት የብሔራዊ ቡድን ተጫዋቾች በቪዛ ችግር ምክንያት አሜሪካ አልሄዱም።
ብሔራዊ ቡድን ተጫዋች
ስለዚህ ቪዛ ያለው እየተባለ ተፈልጎ አሜሪካ ሄደው የወዳጅነት ጨዋታ አድርገዋል። ከነዛ መካከል ቪዛ ካልተሳካላቸው መካከል አሁን ደግሞ በብሔራዊ ቡድን ተመርጠው ሄደዋል ወደ ግብጽ ማለት ነው። So ይሄ ሲደማመር ምንድን ነው ማለት የሚቻለው? ስለ ዛሬ ምሽቱ ጨዋታ ምን እንጠብቅ? ሁለቱ ባላንጣዎች ናቸው። ባላንጣ ሲባል የስፖርቱ ተፎካካሪዎች ናቸው። ካለው ነባራዊ ሁኔታ አንጻር በተለይ ከአባይ ወንዝ ጋር ተገናኝቶ ሁለቱ ፉክክር ውስጥ የሚገኙ ሀገራቶች ናቸው እና የኢትዮጵያ ብሔራዊ ቡድን ከሰራው ልምምድ አንጻር፣ ካለው አቋም አንጻር፣ ከሊጋችን አንጻር፣ ከተጫዋቾች quality አንጻር እንመልከተውና የዛሬውን ጨዋታ እንዴት ታስቡታላችሁ የሚለውን እናነሳለን። ግብፅ ከኢትዮጵያ ካይሮ ኢንተርናሽናል ስቴዲየም። ሶፊ፣ ወደ አንተ የመጀመሪያውን ሀሳብ እስኪ ተንደርደርበት።
አዎ ግርምዬ፣ በጣም አመሰግናለሁ። ያው የኢትዮጵያ እግር ኳስ በብዙ ችግር ውስጥ እንዳለ መንግስትም ሕዝብም ሁላችንም እናውቀዋለን። ኢትዮጵያ ከግብፅ ጋር ስትጫወት የአባይን የገነቡ እጆች፣ ጣሊያንን የሰበሩ ክንዶች፣ ያ ወኔን ተላብሰን ጨዋታውን ለማሸነፍ የሚኖረን ፍላጎት፣ የኢትዮጵያውያን ፍላጎት፣ የሀገር የመውደድ ፍላጎት ይኖራል ብዬ አስባለሁ በብዙዎቻችን ዘንድ፣ በመላው ኢትዮጵያውያን ዘንድ። ግን ማንም ኢትዮጵያዊ ደረቱን የሚነፋበት ብሔራዊ ቡድን አልሰራንም። ማንም ኢትዮጵያዊ ደረቱን ነፍቶ እኛ ከከሌን ማሸነፍ እንችላለን፣ ምንም ችግር የለብንም፣ ጠንካራ ብሔራዊ ቡድን አለን የሚለውን ነገር ማስቀመጥ አንችልም። ትናንት አንድ የቲክቶክ ቪዲዮ ሰርቼ ነበርና ብዙ ጊዜ አይታችሁ ከሆነ ለምሳሌ ለአርሰናል ደጋፊዎች ሻምፒዮንስ ሊግ ስታሳያቸው እነሱ የሚያሳዩ ያቺ ወርቃማዋን ዋንጫ ነው። ሌላም የፕሪሚየር ሊግ ዋንጫን ብታሳይ ይሄ ያለህ ይለዋል። የለህም፣ የሌለህን ነገር ነው የሚያሳዩ። The same አሁን ለምሳሌ የቼልሲ ደጋፊዎች ሁሉንም ዋንጫ ወስደዋል አይደለ? ቼልሲን ብታሸንፈው የቼልሲ ደጋፊዎች ሊመልሱ የሚችሉት መልስ ይሄ አለህ ብለው ያሳየዋል። የክለብ ዓለም ዋንጫ የለም። ማንም ማድሪድን ብትለው ማንም ማንም ብትለው የለም፣ የላቸውም ሁሉም። ይቺ ምሳሌ መጠቀም የፈለግኩት ያው ብዙ ጊዜ ማህበራዊ ሚዲያ ላይ የሚዘዋወሩ ምስሎች ስላሉ ነው። የሌለውን ነገር ታወጣበታለህ የለም ሲል እና እኛም እንደ ኢትዮጵያውያን ግብጾች ሳላህን ሲመዙብን የምንመዘው ተጫዋች የለም። እውነት ለመናገር በሳላ ልክ ያለ ኦማር ማርሙሽን ሲመዙብን የምንመዘው ተጫዋች የለም። ሆሳም ሀሰን ሲሉን ሆሳም ሀሰንን በአፍሪካ ምድር የሰራውን ታሪክ፣ በዓለም እግር ኳስ የሰራውን ታሪክ የሰራ ተጫዋች እና አሰልጣኝ የለንም። አሰልጣኛቸው ሆሳም ሀሰን ነው። እኛ ግብጿን ነው፣ እንትኗን ግድቧን ነው የምናሳያቸው። የግድቧን ፎቶ እናሳያቸዋለን። እና ይሄ ጨዋታ በእግር ኳስ መለኪያዎች ብቻ የምናስቀምጠው አይደለም። ይሄ የእግር ኳስ ጨዋታ ነው ብለን የምናስቀምጠው ውድድር አይደለም። እኔ ከእግር ኳስ ጨዋታነት ይልቅ አሁን ካለን ወቅታዊ ስሜት አንጻር ለፖለቲካዊ ጨዋታ የቀረበ ፉክክር ነው ብዬ ነው የማስበው። የፖለቲካ ግጥሚያ ነው። ያው መድፉ የለም፣ ክላሹ የለም፣ ድሮኑ የለም፣ ሚሳኤሉ የለም። ግን በዛ ስሜት የምታደርገው ጨዋታ ነው ይሄ ጨዋታ ለኢትዮጵያኖችም ለግብጾችም። ኢትዮጵያ ግድቡን ልታስመርቅ ነው። Timing ኡን የገረመኝ በጣም timing ኡ ገርሞኛል፣ የተገጣጠመበት ጊዜ ማለት ነው። ኢትዮጵያ የአባይ ህዳሴ ግድብን ልታስመርቅ ነው። ሁሉም በየአቅሙ 100 ብርም 1 ሚሊዮን ብርም 100 ሚሊዮን ብርም ያዋጣበት ህይወትም የተገበረበት ነው። ሪፖርተር ጋዜጣ ላይ ይመስለኛል 15,000 ኢትዮጵያውያን አባይ ግድብን በሚገነባበት ሰዓት ባለፉት ዓመታት ሲገነቡ 15,000 ኢትዮጵያውያን ተሰውተዋል። በሙቀት፣ በተለያዩ ሁኔታዎች፣ ያው ግንባታ ላይ በሚፈጠሩ ሁኔታዎች ማለትና ይሄ ግድብ የተሰራው በገንዘብ ብቻ አይደለም፣ በደምም በአጥንትም የተሰራ ግድብ ነው የአባይ ግድብ። እና timing ኡ የሚገርም timing ነው። ግብጽ ደግሞ በቦምብ መተዋለው፣ አፈርሰዋለው ያላሉት ነገር የለም። ያው እንደምታውቁት ብዙ ነገር ተብሏል። እኛ ኢትዮጵያውያኖችም በምንችለው ይህን ማድረግ አትችሉም ብለን ተከራክረናል። በዓለም አቀፍም በምንም ደረጃ በዲፕሎማሲም በምንም ብዙ ነገሮች ተሰርቶ እዚህ ደረጃ ላይ ደርሶ ግድቡ ሊመረቅ የቀናቶች ጊዜያቶች ቀርቶታል። I think ካልተሳሳትኩኝ ጳጉሜ 4 መሰለኝ የሚመረቀው። ጳጉሜ 4 ነው የሚመረቀው። ዛሬ ኢትዮጵያ ይህንን ጨዋታ ብታሸንፍ የጳጉሜ 4ቱ ምረቃ ይበልጥ ደማቅ ይሆናል። Even የኢትዮጵያ ብሔራዊ ቡድን ተጫዋቾች እዛ ሊጋበዙ ይችላሉ። ምክንያቱም የኢትዮጵያ ብሔራዊ ቡድን ማለት ሁሌ የምናነሳው ነው አይደለ? ለምን ከዲሲ ዩናይትድ ጋር ይጫወታል ያልነው ለዚህ ነው። አየህ፣ የኢትዮጵያ ብሔራዊ ቡድን ማለት ቀለማችን ነው፣ color ኣችን ነው፣ ደማችን ነው፣ ቆዳችን ነው። የኢትዮጵያ ብሔራዊ ቡድን ማለት ዝም ብላ አውርደህ የምከሰክሰው ተራ የመንደር ክለብ አይደለም። የኢትዮጵያ ብሔራዊ ቡድን ማለት የ130 ሚሊየን ሕዝብ ነው። በገንዘብ የምቀይረው አይደለም፣ በንብረት የምቀይረው አይደለም፣ በምንም ነገር የምታነሳው የምጥለው አይደለም። የኢትዮጵያ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን ያችን አረንጓዴ፣ ቢጫ ቀዩን ባንዲራ የያዘ ነው። ለዛ ነው ለምን አሜሪካም ምናምን የሚዶ ከዲሲ ዩናይትድ ከምናምን ለምንድን ነው የሚልከሰከሰው? ትልቅ ክብር ያለው ብሔራዊ ቡድን አውርደን ለምንድን ነው የምንከሰክሰው የሚለው ነው ትልቁ ጥያቄ የነበረው። አሁን ብዙዎች የሚገባቸው ይመስለኛል የምናነሳው ጥያቄ። Even ያንን ስራ የሰሩ ሰዎች even አሁን በደንብ የሚገባቸው ይመስለኛል። ቅድም ግርማቸው አንስቶታል። ከግብፅ ብሔራዊ ቡድን ጋር ልትጫወት አንተ ሄደህ ከዲሲ ዩናይትድ ጋር ትጫወታለህ? ከኬንያ ጋር አትጫወትም? ከታንዛኒያ ጋር አትጫወትም? እንደው አቅም ካጣ፣ አቅም ካለ ከነ አልጄሪያ ከነ ሞሮኮ ጋር አትጫወትም? በብሔራዊ ቡድን ከሞሮኮ ጋር ወዳጅ ነን እንላለን አይደል እንዴ? ስቴዲየማቸውን ይፈቅዱልናል እንላለን አይደል እንዴ? አቅም ያለ diplomatic ከሆንክ፣ የዲፕሎማሲ ብቃት ካለ ከሞሮኮ ብሔራዊ ቡድን ጋር አትጫወትም የወዳጅነት ጨዋታ? ለዛ ነው ክብራችን መጠበቅ አለበት። ይሄ ነው የኢትዮጵያ ብሔራዊ ቡድን የሚመጥነው ክብር የአባይ ግድብ ነው። ለዛ ነው ለአባይ ሲሉ ዛሬ ደም መስጠት አለባቸው የሚለው ሀሳብ እየተንጸባረቀ ያለው። ይታወቃል። የኢትዮጵያ ብሔራዊ ቡድን ይህንን ጨዋታ ቢያሸንፍ አያልፍም። ግመልን በመርፌ የማስሸሎክ ያህል ነው። ግብፅ ሁሉንም ቀሪውን ጨዋታ ተሸንፎ፣ ኢትዮጵያ ግብፅን ጨምሮ ሁሉንም ጨዋታ አሸንፎ፣ እነ ቡርኪና ፋሶም ሁሉንም ጨዋታ ተሸንፎ ምናምን የሚል ያልሆነ calculation፣ እነ ሴራሊዮን ሁሉን ተሸንፎ የማይሆን ነገር ነው። ግብጾች ግን ዛሬ ኢትዮጵያን ካሸነፉ ዓለም ዋንጫ መግባታቸውን የሚያረጋግጡበት ቀን ነው። ስለዚህ ቢያንስ በአባይ ግድብ አንገታቸውን ደፍተዋል፣ አፍረዋል። እናፈርስባቸዋለን አሉ፣ እናስቆመዋለን አሉ። ሁሉን ነገር አልቻሉም፣ ማድረግ አልቻሉም። ስለዚህ ዛሬ የእነሱም የበቀል ቀን ነው ለእነሱም። ዛሬ ኢትዮጵያን በሰፊ ውጤት አሸንፈው ምርቃታችን ለማደብዘዝ አይችሉም። የተለያዩ ነገሮች ናቸው። Of course ይገባኛል። ግን በእነሱ አእምሮና አስተሳሰብ እንደዛ ሊያስቡ ይችላሉ። እንደሱ እንዳያስቡ ብናረጋቸው ደስ ይለኛል። ቢያረግ የኢትዮጵያ ብሔራዊ ቡድን ቅድም እንዳልኩት ነው በወኔ በቃ ሌላ ምንም እኔ ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ እኔ አንዳንዴ እሰማለሁ ጓደኞቻችንም ጋዜጠኞች ምናምን ምናምን ነገር ታክቲክ ምናምን በዚህ ምናምን ምናምን የሚሉት ነገር አለ። እኔ ብዙም እናንተ እንደዛ ልታስቡ ትችላላችሁ። እኔ የኢትዮጵያ ብሔራዊ ቡድን አሁን ላይ ባለው አቋም የተጫዋቾቻችን የጥራት ደረጃ፣ የአሰልጣኞቻችን የጥራት ደረጃ፣ የብሔራዊ ቡድናችን የአቅም ደረጃ ግብፅን ማሸነፍ የሚችል እግር ኳሳዊ አመክንዮ የለንም። ግን ከእግር ኳሳዊ ውጭ በሆነ ሆኖ ያውቃል። የአሰልጣኝ ውበቱ አባተ ቡድን ማላዊ ላይ ግብፅን አንበርክኮታል። በእርግጥ እነ መሐመድ ሳላህ አልነበሩም በዛ ቡድን ውስጥ፣ ግን አንበርክከነዋል። ያ የሆነው በቃ ለዛች ቀን በእግር ኳስ ውስጥ ከ101 የሚሆኑ ነገሮች አሉ። አምና ፕላይማውዝ አርጃይል የሚባል ክለብ ካልተሳሳትኩኝ ሊቨርፑልን አሸንፎታል ሳይጠበቅ አይደል? የአራተኛ ዲቪዚዮን ምናምን። ዘንድሮ ማንቸስተር ዩናይትድ በግሪምስባይ ተሸንፏል። እንዴት እግር ኳስ ላይ ያልተጠበቁ ነገሮች ይሆናሉ። አጋጣሚ የመሆን እድል ይኖራቸዋል። ይሄ ግን የሚሆነው በምንድን ነው? ቅድም ያልኩት ነው። ይሄ በውስጣዊ ፍላጎት፣ የመጫወት ፍላጎት፣ የማድረግ እቅድ፣ የመፈጸም አቅም እነሱን መሰረት አድርገህ ያለህን ነገር ሁሉ ሰጥተህ ደም ከፍለህ ደም የከፈልንበትን ግድባችን ይበልጥ ደማቅ ማድረግ የሚቻልበት አቅም ይኖራል ብዬ አስባለሁ። ማድረግ የሚቻልበት አሰልጣኝ መሳይ ተፈሪ ያስቀመጡት ነገር አለ። አሰልጣኝ መሳይ ተፈሪ ምንድን ነው ያሉት? ተዘጋጅተናል። ከዚህ በፊት በጊኒ ቢሳው የተሸነፈው አይነት ቡድን አሁን የለንም። ከዚህ በፊት ስትመለከቱት የምትደነግጡት አይነት ብሔራዊ ቡድን አይደለም። አሁን በልዩ መንገድ አዘጋጅተነዋል ብለዋል። እንግዲህ ሜዳው ላይ ልናየው ጥሩ ነው ካዘጋጁት። በሳምንት በ2 ሳምንት ውስጥ ምን እንደተዘጋጀ አላወቅንም። በእግር ኳስ ውስጥ ያ አስቸጋሪ ነው፣ ግን እንደው እናክብርላቸው፣ ችግር የለውም። ይሄ የክብርም ጉዳይ ስለሆነ እናክብርላቸው እና more ይሄ ጨዋታ psychological፣ በቃ የምትሰራው psychological ስራ ነው። ይሄ ተጫዋቹን በአንድ ቀን፣ በአንድ ሳምንት፣ በ2 ሳምንት ምግብ መግበህ ጉልበተኛ አታረገውም። የታክቲክ ክህሎቱን አታሳድግም። የቴክኒክ እውቀቱን ከፍ አታረግም። ግን psychologically boost ነው ማድረግ የሚኖርብህ። በቃ የተሰጣችሁ ዓላማ ከባድ ነው፣ የተሰጣችሁ ሂደት ከባድ ነው የሚለውን ነገር ማስቀመጥ ይኖርብሃል። ግብፅ እና ኢትዮጵያ እግር ኳስን ሲጀምሩ እኩል ነው የጀመሩት አይደለ? መስራቾች ናቸው ግብፅ፣ ኢትዮጵያ፣ ሱዳን። ግብጾች የአፍሪካ ዋንጫን አሸንፈዋል። እኛም አንድ ጊዜ የአፍሪካ ዋንጫን አሸንፈናል። ራሷ ግብፅን አሸንፈን የአፍሪካ ዋንጫን አሸንፈናል። ግብጾች consistently ይህን ሁሉ ዓመት ከ1940ዎቹ ጀምሮ ለምን በአፍሪካ እግር ኳስ ሀያልነት ቆየች? እኛ ለምን እንደ ግመል ሽንት ወደ ታች እየወረድን መጣን? ይሄ አንዱ ከዚህ ጨዋታ ልንማርበት የሚገባ ጉዳይ ነው ብዬ አስባለሁ። ተሸነፍንም አሸነፍን ለምን እንደዚህ ወረድን? እኛ የቱ ጋ ነው የታሪክ ጥፋታችን የተበላሸው የሚለው ነጥብ መሰመር ያለበትና መሰራት የሚገባበት ነገር ያለ ይመስለኛል። የኢትዮጵያ ብሔራዊ ቡድን ቅድም ያልነው ነው። ወደ ግብፅ ሲሄድ ስነ ልቦናውን በሚያሳድግ መንገድ አልሄደም። ይሄ more አስተዳደራዊ የሆኑ ጉዳዮችን በሚመለከት የሚነሳ ነው። አስተዳደራዊ ነገሮችን በሚመለከት ከሚነሱ ነገሮች መካከል የኢትዮጵያ ብሔራዊ ቡድን አድማጮችም እንዲረዱት ነው። ገብቷል። አሁን እነዚህ 11 ተጫዋች 11 ለ11 ነው። በቃ ይሄን ብቻ ነው ልትላቸው የምችለው ተጫዋቹ 11 ለ11 ግባና ተጫወት ውጤት አምጣ ብለህ ነው ልታዘው የምችለው ተጫዋቹን። ግን የኢትዮጵያ ብሔራዊ ቡድን ወደ ግብፅ ከመሄዱ በፊት ቅድም ያነሳ ነው አንድ መሰረታዊ ነገር አለ። የእሳት ነው ነገር ራሱን በደንብ አዘጋጅቶ መሄድ ነበረበት። ይሄ ነገር ይታወቃል። ቀደም ብሎ አባይ ግድብ መስከረም ሳይገባ እንደሚመረቅ ከ2018 በፊት ኢትዮጵያ ከግብፅ ጨዋታ እንዳላት፣ ስለዚህ ለዚህ ጨዋታ አሜሪካ ሂደህ ከዲሲ ዩናይትድን ከሚባል ለዛውም የመንደር የአካዳሚ ልጆችን ሰብስቦ መጥቶ ማፈሪያ በሆነ መንገድ ክብርን አዋርደን የሄድንበት መንገድ መታረም ያለበት፣ እኔ seriously ም መንግስትም እንዲህ አይነት አገርን የሚያዋርዱ ሰዎች ላይ እርምጃ መውሰድ አለበት። ይሄ specifically ጽህፈት ቤቱን የሚመለከት ነው። የጽህፈት ቤት ስራ ነው፣ የአስተዳደራዊ ስራ ነው። አስተዳደሩ ነው ይህን አምጥቶ በስራ አስፈጻሚ የሚያጸድቀው እንጂ ዋናው ስራ የሱ ነው። ሁለተኛ አንድ major ነገር ልንገራችሁ፣ በኋላ ላይም ተጨማሪ ነገሮች ያነሳሉ። የኢትዮጵያ ብሔራዊ ቡድን በቅርቡ አዳማ ላይ የወዳጅነት ጨዋታ አድርጓል። ከመድን ጋር አዲስ አበባ ስቴዲየም ከመድን ጋር አድርጓል።
እዚህ አዲስ አበባ ስቴዲየም።
ከመድንም ከወላይታ ዲቻ።
ከመድንም ከወላይታ ዲቻም ጋር አድርጓል። እና የኢትዮጵያ ብሔራዊ ቡድን ባሱ ተበላሽቶበት ከፍተኛ ችግር ውስጥ ገብቶ ነበር። ባሳቸው የኢትዮጵያ ብሔራዊ ቡድን ባስ በግለሰቦች ነው ሲሄዱ፣ በግለሰቦች የሚያውቋቸው ሰዎች ምናምን ጋዜጠኞች፣ በጋዜጠኞች ምናምን ነው ወደ የቤታቸው የሄዱት። እንደዚህ አይነት ነገሮች ትንሽ ይመስላሉ፣ ግን ተጽዕኗቸው ከበድ ያለ ነው። የኢትዮጵያ ብሔራዊ ቡድን ተጫዋች እኮ አንተ ሜሲ አይደለም ብትመጣ ባትመጣ ምን ታመጣለህ የተባለበት ሂደት ነው ያለው። የኢትዮጵያ ብሔራዊ ቡድን ተጫዋቹ ነው ማለት ነው። እኔ አስተዳደራዊ ቦታ ላይ የተቀመጡ ሰዎች ቦታውን ይመጥናሉ ወይ? እውነት ለዚህ ሀገር እግር ኳስ የሚመጥን አቅም አላቸው ወይ? ከየት ተነስቶ ነው ወደ የት ሲሄዱት የሚለው ጉዳይ በትልቁ ጥያቄ የሚያስነሳ ይመስለኛል። ሰሞኑን አሁን አንድ ዋና ጸሐፊ የሰጡትን መግለጫ እየተመለከትኩኝ ነበረ።
ሰሞኑን ሳይሆን ዋዜማ ላይ ሶፊ፣ ረቡዕ ዕለት የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ሊጫወት ዋዜማ ላይ
ትናንት አይደል? ዋዜማው ላይ አሰልጣኞችን ሲያጥረገርጓቸው ነበረ። A license ያላቸው አሰልጣኞች እንትኑን ብቻ ወረቀቱን ብቻ የያዙት እንጂ ምንም እየሰሩ አይደለም የሚል እንድምታ ያለው እግር ኳሱ በነገራችን ላይ ተጫዋቾች፣ አሰልጣኞች፣ ክለቦች major shareholder ኦች ናቸው። Major የሚባሉ ሚዲያ፣ እነዚህን ሁሉ እየዘለፍክ እንዴት ነው አንድ ላይ ለመስራት የምችለው? እና እንዲህ አይነት ነገሮች ቀላል ይመስላሉ፣ ግን በዚህ ሰዓት ላይ የኢትዮጵያ ብሔራዊ ቡድን ሞራሉን boost የሚያደርግ፣ ሞራሉን ከፍ የሚያደርግ፣ ሞራሉን የሚያሳድግ ስራ ነው እንጂ እንደዚህ የኢትዮጵያ ብሔራዊ ቡድንን ክብር የሚነካ ነገሮች የሚሰሩበት ሂደት በጣም ከባድ ይመስሉኛል። እኔ አንዳንዶቹ ስራዎች ስራ አስፈጻሚውና የፌዴሬሽኑ ፕሬዚዳንት የሚያውቋቸው አይመስሉኝም። ለምን መሰለህ ይህንን ያስቀመጥኩበት ምክንያት? የኢትዮጵያ እግር ኳስ ፌዴሬሽን አቶ ኢሳያስ ጅራን በቅርቡ አግኝቻቸው ነበረ።
ፕሬዚዳንቱ።
ፕሬዚዳንቱን። እና ያው አድማጮችም ስለሚያውቁት የኢትዮጵያ እግር ኳስ ፌዴሬሽን ስሜን አጥፍታችኋል፣ ፌዴሬሽኑ ሳይሆን ግለሰቦች ነው የከሰሱት። በነገራችን ላይ ስሜን አጥፍታችኋል ብሎ ከሶናል። ይህን ሲዲ ስፖርትን፣ ይህን ግርማቸውን፣ አሉላም ነበርክ፣ በኋላ ወታር መሰለኝ አንተ፣ ገዛኝ፣ ወደ ስምንት ጋዜጠኛ ተከሷል በነገራችን ላይ። እና የሚዲያዎችና ጋዜጠኞች። እና እዛ ላይ አቶ ኢሳያስ ጅራ ለምስክርነት ተጠርቶ መጥቶ ነበር። እና እኔ ያው ወጣትነቱም ስላለ ብዙም ዞር ብዬ ቁጭ ብያለሁ። አይቻቸዋለሁ፣ ግን ባላየ ዝም ብያለሁ። በቃ እንዴት እንደዚህ አይነት ነገር ያደርጋሉ? አቶ ኢሳያስን የሚያክል ሰው፣ ማከብራቸው ሰው እንዴት እኛ ጋር ተራ ክስ ምናምን ስሜን አጠፋ ስሜን አጠፋ እየተባለ እንዴት ይኬዳል? ዓለም ላይ የሌለ ነገር ብዬ ከፍቶኝ ስለነበረ ዝም ብያለሁ። ነክተው ጠሩኝ አቶ ኢሳያስ ጅራ። ከዛ አቤት ምናምን ስላቸው ሶፊዬ ደህና ነህ ምናምን ብሎ ሰላም አሉ። በደንብ ሰላም አሉኝ። እናንተም ነበራችሁ I think መሰለኝ እዛ ቦታ ላይ። ሰላም አሉኝና በደንብ እንትን አሉ። ከዛ ስወጣ ጠበቁኝና አገኙኝ። መጀመሪያ እዛው ፍርድ ቤት ላይ ቁጭ ብለው ስለ ምስክርነት ምናምን ሲነሳ ብድግ አሉ፣ ተነሱ። እኔ የማውቀው ነገር የለኝም ይሄን ጉዳይ፣ ምስክርነትም አልሰጥም። እኔ ግርማቸው ታሰረ፣ እንትና ተፈረደበት፣ እንትና ገንዘብ ተቀበለ፣ ፌዴሬሽኑ እንትና አለ፣ እኔ ላይ ተፈረደ፣ እከሌ ላይ ተፈረደ። እኔ እንዲህ አይነት ተራ ነገር ውስጥ መግባት ስለማልፈልግ እንማርበታለን ብዬ ነው የማነሰው። መግባት ስለማልፈልግ ምስክርነቱንም አልሰጥም፣ አልመጣም። ለዳኛው ነው ፊት ለፊት የተናገሩት። ከዛ ወጡ። ወጡና ሶፊ ምንድን ነው እዚህ ቦታ ላይ ለምንድን ነው የምትጠሩኝ አሉ። ኧረ እኛ አይደለንም፣ የእርስዎ ተቋምና የእርስዎ ሰራተኞች ናቸው እኮ የከሰሱን፣ እኛ አይደለንም አልኳቸው። አሀ ነው እንዴ አሉ። ለካ እሳቸው የመጡ የመሰላቸው እኛ ከሰናቸው የመጡ ነው የመሰላቸው አቶ ኢሳያስ ጅራ። እና እኔ የማውቀው ነገር የለኝም፣ ከዚህ በኋላ እኔ ከዚህ ውስጥ ከደሙ ንጹህ ነኝ ብሏል። ከደሙ ንጹህ ነኝ፣ ምስክርነትም አልሰጥም፣ ለክስም ለምንም የምሰጠው ገንዘብ ምንም የለም፣ ከፌዴሬሽኑ የሚወጣም ገንዘብ የለም፣ እዚህ ውስጥ የለሁበትም ብለው ወጥቷል። ስለዚህ ስራ አስፈጻሚና ፕሬዚዳንቱ ሳያውቋቸው የሚሰሩ ስራዎች አሉ ማለት ነው ውስጥ ለውስጥ። ይሄ ደግሞ እግር ኳሱን እያጠፋ ያለበትን ሂደት እንመለከታለን። አንደኛ እዛ ቦታ ላይ የተቀመጡት ሰው ምንድን ነው የተማሩት? ቦታው ምንድን ነው የሚፈልገው የሚለው ጥያቄ መመለስ አለበት። እኔ ይሄ የግል ሀሳቤ ነው። እንደዛ አይነት ቦታ ላይ special አሁን ደግሞ ጸሐፊ ብቻ ሳይሆን ዋና ስራ አስፈጻሚ፣ ያ ማለት ስራ አስፈጻሚውንም ኃላፊነትም ወስዷል። በነገራችን ላይ ከፍሏል ስልጣናቸው ዋና ስራ አስፈጻሚ ደረጃ ላይ በምን እውቀት፣ በምን የ management እውቀት? ጋዜጠኛ ነው የነበሩት ሰውየው ከጋዜጠኝነት ነው የሄዱት። መሆን ያለባቸው የ PR ኃላፊ ነው። እንዲህ አይነት ሰው ከየት መጥቶ ነው ወደዚህ የመጡት? እንዴት መጡስ? አሁንስ እየሄዱበት ያለው መንገድ ተገቢ ነው ወይ የሚለው አንዱ መመርመር ያለበት ጉዳይ ይመስለኛል። ጊዜያዊ መፍትሄ ከማምጣት አንጻር ይሄ የምናያቸው ነገሮች፣ ይሄ አሰልጣኙም አኩርፏል። አሁን እኛ መዓት አሰልጣኝ ነው የደወለልን፣ እንዴት እንሰደባለን? A license ያላቸው አሰልጣኞች አሉ፣ license ኡ ብቻ ይዞ የሚዞሩ ምናምን ተብለን እናንተ ብትሉን አሉ አሰልጣኞች ልክ ናችሁ፣ እንደ ሚዲያ ልተቹ ትችላላችሁ። እርሳቸው ግን እኛ ባለድርሻ አካላታቸው ነን።
Mandate ኡ የላቸው።
ራሳቸው እኮ ነው ይህንን ማስተካከል የሚችሉት። A license ኡ ልክ አይደለም ካሉ እኮ A license ኡ መንጠቅ እኮ ይችላሉ አሉ።
ለምንድን ነው እየወጡ በየሚዲያው የሚዘልፉን? በተመሳሳይ ሚዲያውን፣ በተመሳሳይ ተጫዋቾቹን ኡመድ ኡኩሪ ተሰድበዋል እኮ። አንተ እሱ ሜሲ አይደለም ተብሏል እኮ። እኔ የዛን ወቅት የኢትዮጵያ እግር ኳስ ፌዴሬሽን ትክክለኛ ስራ አስፈጻሚ፣ ትክክለኛ አመራር ቢኖረው አንተ የብሔራዊ ቡድን ተጫዋችን ያዋረደን ሰው እንዲቀጥል አፈቅድለትም እዛ ቦታ ላይ። አሁን እኮ ተጫዋቾቹ እኮ በመሳቀቅ እኮ ነው ያሉት እኮ። ነገ license ኣችንን ያስቀማን ይሆን፣ ነገ ደግሞ እንዲህ አድርጎ የሆነ ነገር፣ የክፋት ቤት ሆኗል ቤቱ። የኢትዮጵያ እግር ኳስ ፌዴሬሽን ያስፈራል። የክፋት ቤት ሆኗል። በቀደም ቹቼ ያነሳውን ነገር ተመልክታችኋል ምን እንደተሰራበት። እና ይሄ የክፋቱ ዋና አቀንቃኝና ዋና እቅድ አቀነባባሪ ጽህፈት ቤቱ አካባቢ ያሉ ሰዎች ይመስላሉ። ለዛ ነው ቅድም አቶ ኢሳያስንም በዚህ አጋጣሚ አቶ ኢሳያስ ጅራ ላመሰግናቸው እወዳለሁ። እኔ በግሌ በጣም ቅን መልካም ሰው ናቸው። በዚህ ደረጃም ወርደው ከእኛ ጋርም ተነጋግረው መጥተው ለሰጡን ክብር እኛን ሳይሆን የኢትዮጵያ ሕዝብን ነው ያከበሩት። እኛን ሳይሆን አስተዳደጋቸውን የሰውየው ማንነት ነው ያየ ነው። እና ቢያጠፉ እንኳን እንዲህ አይነት አቀራረብ ያላቸው ሰዎች ደስ ይለዋል። ስታርማቸው የሚቀበሉ፣ ስትነግራቸው የሚሰሙ ሰዎች ደስ ይላሉ። እና እርሳቸውም እንደዛ ነው ያሉት። ተቹን ሶፊ፣ ተቹን መብታችሁ ነው። ለምንድን ነው የምታቆሙት? ፌዴሬሽኑን መተቸት ተቹ፣ ግለሰብ ነገር አትንኩ፣ የግለሰብ ማንነትን አትንኩ እንጂ መብታችሁ ነው የሚል ሀሳብ ነው የሰጡትና እንደው ሀሳቡ ስለተነሳ ከዚህ አንጻር ለማንሳት ነው። አሉቲ እና ግርምሾ ወደ እናንተ፣ ይቅርታ ሰፋ አድርጌ ያዝኩት።
ችግር የለውም፣ ችግር ጥሩ ሀሳቦች ናቸው የሚነሱት። ዞሮ ዞሮ የዛሬው የኢትዮጵያ ብሔራዊ ቡድን ውጤት ጋር በተገናኘ ቡድኑ ላይ ያሉ ክፍተቶቻችን ሲወርድ ሲዋረድ የመጣ ነው። የኢትዮጵያ ብሔራዊ ቡድን ችግር ሲወርድ ሲዋረድ የመጣ ችግር ነው። ንጽጽር ውስጥ ማስገባት እንዳለብን አስባለሁ። የኢትዮጵያ ብሔራዊ ቡድንን ከግብፅ ብሔራዊ ቡድን ጋር ማነጻጸር አለብን። ከዛ በኋላ tangible የሆነ ነገር ወይም ተጨባጭ የሆነ ነገር ስለ ዛሬው ጨዋታ ፍንጭ ይሰጠናል ብለን እናስባለን። ይገባኛል፣ ሶፊያ ያነሳቸው ጉዳዮች ተያያዥ ናቸው ብሎ ስላሰበ ነው። በነገራችን ላይ ግለሰቦች ብቻ አይደለም የከሰሱን፣ እኛ ፌዴሬሽኑም ከሶናል። Almost ብዙ ክሶች አሉ። ከብዙ ክሶቹ መካከል ያው ስም የጠፋ የሚሉ አይነት ነገሮች ናቸው። ምንም ያን ያህል በዛ ደረጃ እኛ የምንሰጋበትም አይደለም። Fact ና እውነትን ይዘን ነው መረጃዎቻችን የምናቀርበው። መተቸት ያለበትም አካል ይተቻል። የምንተቸው ግን በማንነቱ አይደለም። ስራው ቦታ ላይ ለተቀመጠበት በወንበሩ ምክንያት በሚያጠፋው ጥፋት ግን ይወቀሳል። እግር ኳስ ፌዴሬሽን ብቻ አይደለም እኛ ሀሳብ ስንዘረዝርበት የነበረው፣ ሌሎች ፌዴሬሽኖችንም ስናነሳ ነበር። ስለዚህ አንደኛ ወደዚህ ቦታ አንድ ሰው ሲመጣ እንደሚተች ማወቅ አለበት። ጥሩ ሲሰራ እንደሚመሰገነው ሁሉ ሲያጠፋም እንደሚተች ማወቅ አለበት ብዬ አምናለሁ። አንድ ተቋም፣ አንድ ፌዴሬሽን ከግለሰብ ጋር ወርዶ ፍርድ ቤት ለፍርድ ቤት ሲመላለስ ሳይ ግን እኔ አፍራለሁ። በጣም ነው የሚያሳፍረኝ። ፌዴሬሽን ትልቅ ተቋም ነው። የኢትዮጵያ እግር ኳስ ፌዴሬሽን ከነ እንግሊዝ እግር ኳስ ፌዴሬሽን፣ ከነ ፈረንሳይ እግር ኳስ ፌዴሬሽን፣ ከነ ስፔን እግር ኳስ ማህበር ወይም ፌዴሬሽን ጋር ትይዩ የሆነ ተቋም ነው። ይህን ተቋም አውርደው ከግለሰብ ጋር ፍርድ ቤት ለፍርድ ቤት እከሌ የተባለው ጋዜጠኛ እንዲህ ተናገረኝ ብሎ የፍርድ ቤት አጀንዳ ይዞ አንድ የፌዴሬሽን አመራር ለምስክርነትና ለተለያዩ ጉዳዮች ሲመጣ ስታይ ግን ታፍራለህ። ያንን በሚያደርጉበት ሰዓት ላይ ስንት ነገር መስራት ይችሉ ነበር። እና አንዳንዴ እኔ በምን እረዳዋለሁ፣ ስሜታዊ የመሆን ነገር፣ ለምን እተቻለሁ፣ ለምን እነካለሁ የሚሉ ነገሮች ማለት ነው። እኛ ደግሞ ሊጠቅማቸው የሚችለውን ነገር ነው የነገርናቸው በፌዴሬሽን ደረጃ። ይህንን ብዙ ነገር ስላልን፣ ከዚህ በፊት ብዙ ነገሮችም ስላነሳን፣ ግን አሁንም ማስመር የምፈልገው ነገር ምንድን ነው? Please ፌዴሬሽን ውስጥ ያላችሁ ሰዎች አትውረዱ። እናንተ ወርዳችሁ ያወርዳችኋል። እነዚህ አይነት ቦታ ላይ እከሌ የተባለው ጋዜጠኛ እንዲህ አለኝ ምናምን ፍርድ ቤት፣ የመጀመሪያ ደረጃ ፍርድ ቤት፣
እከሌ የተባለው አሰልጣኝ እንደዚህ አድርጎኝ፣
አዎ፣ እከሌ የተባለው አሰልጣኝ እንዲህ ብሏል ና ምናምን ምናምን የመጀመሪያ ደረጃ ፍርድ ቤት። እንዲህ ይህ በጣም ነውር ነው። ችግር ካለ ትነጋገራለህ። Confidence ኡ ካለ፣ በራስ መተማመኑ ካለህ ሜዳውም ያው ፈረሱም ያው መጥተህ ቁጭ ብለህ ትወያያለህ። ህዝብ ይፈርዳል። እኛም ጥያቄ እንጠይቃለን፣ ፊት ለፊት ማለት ነው። እኛም ሀሳቦችን እናነሳለን።
የሚገኙት 2 ቀን ትላንትና እና ዛሬ ምሽት በ game ኡ በምናደርግበት ሰዓት ዝግጅት አድርገናል። ሜዳውንም አይተናል። ጥሩ ዝግጅት አድርገናል። ያው ቀደም ብዬም እንደገለጽኩት ትርጉም ያለው ጨዋታ ነው። በተለያየ መልኩ ለሕዝባችን የሚሰጠውን ትርጉም እናውቃለን። ስለዚህ ከኛ የሚጠበቀውን ተጋድሎ እናደርጋለን። በስሌትም በሂሳብም ደረጃ አለቀ የሚባል አይደለም። ጠባብም ቢሆን እድሎች አሉ። ስለዚህ ያው ጠንካራ ጨዋታ ነገ በዚህ ሰዓት ይኖራል ብዬ አስባለሁ። አዎ፣ ነገ ያው ኢትዮጵያ ሕዝብ እንዲመለከት እጋብዛለሁ። ከባለፈው አይነት አይደለም የምንገጥማቸው። ባለፈው በተወሰኑ መልኩ ክፍተቶች ነበሩብን። እነዛን ክፍተቶች ለማረም የተለያዩ ስራዎችን ሰርተናል። አሁን ከንግግር ባለፈ ደግሞ ሜዳው ቢናገር መልካም ነው ብዬ አስባለሁ። ገለህ ፎክር ነው። እንደ ቡድን መስራት መቻል አለብን። ያው ብዙ ምንም የማይደበቅም ጥራት ያላቸው quality ተጫዋቾች አሏቸው። ስለዚህ እነሱን ለመቋቋምና የምንፈልገውን ነገር ለማሳካት ከፍተኛ የሆነ የትብብር፣ የአንድነት፣ የህብረት ስራ ይፈልጋል። ምንም እንኳን individual ልዩነቶች ቢኖሩ እንደ ቡድን የምንሰራው ስራ ለእኛ የሚገባው ነገር ያመጣል ብዬ አምናለሁ። ስለዚህ ጠንካራ ስራ መሆን ያለበት ከፍተኛ ከበረኛ እስከ መጀመሪያ አጥቂ ድረስ እናንተንም ጨምር ሁላችንም ከሜዳም ውጭ ያለን እዛ ሀገር ቤትም ያለን በአንድነት መንፈስ ልክ ግድቡንም እንደሰራ ነው በጋራ በዛ አይነት ሁሉ፣ ምክንያቱም ያው ግድቡ ሲሰራ እናውቃለን። ሁሉም ከያለው ነገር contribute አድርጎ ነው ይሄ የተሰራው። ተመሳሳይ ሜዳ ላይም እንደዛ ማድረግ መቻል አለብን። እግዚአብሔር ቢፈቅድ እውነት ለመናገር ያው ህዝባችንን ደስ የሚያሰኝ ነገር ማድረግ እንፈልጋለን። አብሮ ከጳጉሜ 4 ከሚከበረው ጋርም እሱንም ታሳቢ ባደረገ ብዙ ዋጋ የከፈለ ህዝብ ነው ያለን። ስለዚህ ህዝባችንን ማስደሰት የምንችለውን ሁሉ ነገር እናደርጋለን። እንግዲህ በጸሎትም ከኛ የሚጠበቀውን ሜዳ ላይ በሚከፈለው በታክቲኩም፣ በአካል ብቃቱ፣ በየትኛውም ነገር የሚቻለን ሁሉ ነገር አድርገን ህዝባችንን ለማስደሰት ዝግጁ ነን።
አሰልጣኝ መሳይ ተፈሪ ገሎ መፎከር ነው ብሏል የዛሬውን። ስለዚህ ሜዳው ላይ አድርገን ነው ማሳየት የምንፈልገው የሚል ሀሳብ ገልጿል። ምሽት 4 ሰዓት ላይ የሚጀምር ጨዋታ ነው። የኢትዮጵያ ብሔራዊ ቡድን ድል ውጤት 3 ነጥብ፣ ቢያንስ ሽንፈት እንኳን ቢኖር ምርጥ ጨዋታ አሳይቶ ደጋፊውን እንዳያሳዝን እኛም መልካም ምኞታችንን ለመግለጽ እንወዳለን።